የት ሄዳለሁ? እዚሁ ነው የምመጣው።
የእኔ ቡና እኮ የተለመደ ነው። አልበዛም እንዴ? አሁን ያችን ጦንጧላ በሌሊቱ ተነስታ የት እንደሄደች ኧረ እኔ አላውቅላትም።
ሰዓቱን አውቀዋለሁ። የት እሷ ብትይ የት ሄደች?
ወደዛ ሌሊት ተነስታ ነው መጣሁ መጣሁ ብላ እንዳበደ ውሻ እየሮጠች ሄደችው። እኔ ስኒ ካቀረብኩ
ሁላችንም አንተክትከን አይደለ እንዴ የምንጠጣው?
አልበዛም እንዴ? አሁንስ ሆ ደግሞ የእሷ ይባስ ሌሊት ተነስታ መጣሁ መጣሁ የት ነሽ? ኧረ ቆይ
ቆይ በሌሊት የት ሄዳ ነው?
ኧረ እኔ ምን አውቃለሁ? የሆነ ነገር የደረሰባት እኮ ነው።
በሌሊት እየተነሳች መልከፍከፍ እንደው መልከፍከፍ።
ይጨቀጨቅ ነበር።
ያባረርኳት በዛ አልነበር?
አይ እንደዚህ ያባረርክበትን ምክንያት እኛ ነን የምናውቀው።
መቼም ታውቂያለሽ።
የአንተ ፍላጎት
ተካ የት ልትሄድ ነው? ተካ የት ሄደህ መጣ? ተካ ማን ጋር ነበርክ? በቃ ኋላስ
ቀንታብህ መሸጎረ ሲበዛባት ነው እንጂ ተነስታ ሄደችው።
እንዳበደች አልሰማሽም?
በማን ያበደችው? በአንተ ፍቅር
አንቺ ወሳለሽ አይደል?
አልቀረብህም። እኛም የሞተብን አላበድንም። እንኳን በህይወት ያሉት ቀርቶ ምን ሆንኩ ብላ ነው የምታብደው?
እስቲ ይሁን።
ይሁን እስቲ
ታዲያ እንዴት ነው የሚሻለው?
እኛ ቡናችንን እንጠጣ። የራሷ ጉዳይ፣ አትምጣ ስትፈልግ። እኔ ደግሜ ለእሷ አላፈላም።
ክልፍልፍ ይሆናል።
አሁንማ ሚስትህን አባረሃል።
አዎ ያልቻለ ይሄዳል።
ውይ ያው መጣች።
አቤት አቤት።
በስመ አብ። እናንተ የት ሄደችባችሁ? እስክመጣ እንኳን አትጠብቁኝ። ምን ሆናችሁ ነው? ንግድ ባንክ እናቴ፣ ንግድ ባንክ ደረስኩበት አይደል? አላመለጠኝም።
የት ሄደሽ ነው በጠዋት?
ብሬን ላመጣ፣ ብሬን ላመጣ እናቴ፣ ብሬን ንግድ ባንክ ሄጄ።
ያው ተናግሬያለሁ። ከዛሬ በኋላ ቡና ላፈላ እዚህ ጋር ስኒ አቅርቤ አንድ ሰው እንዳታገኘት ጨርሻለሁ።
አይ እንግዲህ
እሷኑ በያት የቱ ላይ እንደመጣ ይጠይቃት።
አንተ በልመና ነው የተጠራኸው።
እኔ ምን ትይኛለሽ? እንዴ?
የት ሄደሽ ነው አንቺ 12 ሰዓት ተነስተሽ?
ብሬን ላመጣ ብሬን ንግድ ባንክ ሄጄ 12 ሰዓት
አዋረደችኝ።
አይ
25 ብሬን ስጡኝ ብዬ ኡኡ።
እውነት አንቺ ለብሩ ነው ለወሬ ነው የሄድሽው?
እሱ ለሁለቱም ነው፣ ለሁለቱም ነው፣ ለብሩም ምን ያህል ሰው ሊያወጣም እንደሄደ ለወሬውም ለሁሉም ነው የሄድኩት። ግን የኔ 25 ብር ገረማችሁ እንደ እናንተ? ለ5 ብር፣ ለ5 ብር ይመጣል፣ ለ5 ብር የተሰለፋል። 5 ብር ያላችሁ 10 ብር ያላችሁ ሲባል ተሰልፈው ሲቆሙ እኔ 25 ብር ያለኝ ከፊት።
ብቻሽን አላበድሽም። ተመስገን።
ከዛ ምን አለ ማናጀሩ፣ 5 ብር ያላችሁ አትችሉም፣ 10 ብር ያላችሁ አትችሉም። እርሶ ራሶት አለኝ፣ እርሶ ራሶት አይችሉም፣ ግን ይሁን 10 ብር ይቆረጥና 15 ብር አውጡ ካርዶት እንዳይዘጋ አለ። እኔ ቢዘጋም ይዘጋ።
እኔ የምለው
ጥያቄ 15 ብር ላውጣ ነው ያልሽው? እንደው አታፍሪም? ለ15 ብር ብለሽ ባንክ ቤት ሄድሽ?
25 ነበር፣ 10 ብር ይሄ ይዘጋል፣ ይሄኛው ይዘጋል፣ ሁሉንም ካወጣሹ ተብሎ በስንት ጭቅጭቅ 15 ብር ሰጡኝ። ይሁን ብዬ እሺ ብዬ ተቀብዬ መጣሁ።
አይ።
መቼም አልበጠብጥም ብዬ ይሁን ብዬ እናንተ የኔ 25 ብር ነው እንደገረማችሁ። ለ5 ብር ይመጣል፣ ለ10 ብር ይመጣል።
ብዙ አንቺ አይነት እብድ አለ።
አዎ ብቻሽን አይደለሽም። ተመስገን በይ።
አይ
አሁን ብሩ ብላ መስሎሽ ነው? ለወሬ ብላ ነው እንጂ ወሬ ለወሬ ብለሽ ስትክለፈለፊ ወደ ፖለቲካ ቀይረው ቢያስሩሽስ?
ታዲያስ?
ለምን ያስሩኝ ወይ?
አካባቢውን ሰውን ሁሉ ቀስቅሴ ስትሄጂ እ?
ወይ ፖለቲካ
ካልቀረ ከዘረፉት ጋር ዘርፈሽ በታሰርሽ ኖሮ አሁን እንደ መንፈስ ቅዱስ
አልታችን
ቆይ እሺ፣ ታዲያ የቡና ቁርስ ለምን ይዘሽ አልመጣሽም ነው እኮ እኔ የምለው።
እንደው 15 ብር ለማውጣት ነው በሌሊት
ቡና ቁርስ ገዝተሽ በታመጭም ነበር።
አይ ይሄ ለቡና ቁርስ አይሆንም። እኔ ሲጀመር 15 ብሯን ለማውጣት የወሰንኩት ለልጄ ልጅ ማስቲካ በኋላ ገዛለታለሁ ብዬ ነው።
መች አንቺ ብሩን ፈልገሽ ወሬ ነው እንጂ ወሬ።
እሱ ልክ ነህ። አይችን 15 ብሬን ተቀብዬ ስመጣ ለቅሶ አለ እዛ ጋር በየሰፈር ላይ መቼም አካባቢ ላይ ያለ ለቅሶ ድንኳን ካለ ይባላል። በአካባቢያችሁ ድንኳን ካለ ባታውቁትም ግቡ ይባላል።
እንዴት ሄድሽበት መመለስ የለም።
አይ እሱማ ሳላጣራ ማለት ሳላጣራ ማለት ምን ብዬ ከዛ እስቲ እንደው የማውቀው ሰው ይሆናል ብዬ ድንኳን መግባት ይችን ነጠላዬን ብቻ አድርጌ እንደ ማዘቅዘቅ አድርጊያት እንደዚህ ልብስ አድርጌ አጠረች ጠበበች ብዬ እንዲች አድርጌ ተነስቼ መግባት ስገባ ትልቅ ሰው ናቸው የሞቱት።
ማዳረስ ነው። ማዳረስ ነው። እሺ።
ሚስቲቱ እንዲህ ቁጭ ብላለች እዛ እንትናቸው ላይ ፍራሻቸው ላይ አንዱ ልጅ እዛ ጋር አባቴን አባቴን እያለ ይፈርጣል። ከዛ መጣ አንዱ ልጅ በእሱ አነጋገር ልበልላችሁ እንደው ያው ታውቁ የለ መቼም የሰው እንትን መያዝ እወድ የለ የሰው ማስመሰል።
እሺ
ከዛ አንተ ይታየው ናማ ወዲህ ብላ ጠራችሁ። ከዛ ሮጦ ሄዶ በጆሮዋ ምን እንደተባባሉ አላውቅም ሹ ሲሉ ከዛ ደረሰና ተመልሶ መምጣት ለካ ምን መሰላችሁ ያለው ማን ነው ልጁ ይወልዱታል አይወልዱትም ሂድና ጣራ ነው ለካ ያለችው። መጥቶ ሲነግራት የባሏን መሞት እርፍት አረገችና ምን ይታያታል ውርስ ይሄ ውርስ ሊቀራመቱ ነዋ። እሷ መሀን ናት የላትም። ከዛ ያለህ እንዲህ አለችና ብቻ እርሷ መለጡ እኔን ወረሩኝ፣ እኔን ወረሩኝ፣ እርሷ መለጡ፣ እርሷ መለጡ ወደ እናቴ አይ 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 ብላ አትል መሰላችሁ። እንደው ለቅሶንም መድረሱን ትቼ እንደው ሳጣ አልኩላችሁ እንደው
ጀግና ጀግና ሰው
እንደው እኔ እኮ የሚገርመኝ
ለገንዘቡ
ድራማ ብትሰራ አይዋጣላት።
ነበር ግን ምን ዋጋ አለው? ቦታዋን አላወቀችም።
መቀለጃ አድርጋችሁን ቀራችሁ። ጭራሽ ድራማ ትሰራላችሁ።
እኔ እኔ አሁን ያሳሰባት የሰውየው መሞት ሳይሆን የንብረቱ ነገር ነው።
ታዲያ እኔ ለ15 ብር ብቻ ይገርማችኋል።
አዎ።
እሷ ባለን ያህል ነገር ቤት ፈርሶባት ምንም ያልመሰላት እኔ ለ25 ብር እና ለ15 ብር ብጮህ የኔ ይገርማል። አይ
አንቺ
ምን ዋጋ አለው? ክፍያ የለውም እንጂ።
አዎ አሁን ተናገር።
እሺ፣ ቀጥይ፣ ቀጥይ።
ስንት ነገር ተው ተው ተካ ተው።
እሺ።
ስንት ነገር ነግረን ያለው
አይ ዝም በይ ዝም በይ። ማን ጥቁር ቡና አፍልቶ ያጠጣሻል? ያው ውርጭ ደሩ ነች አፍልታ
ዝም አትልም። በተወደደ
ውጭ ደግሞ ልቤና ጤና ይስጥልኝ የኔ እናት ተባረኪ።
አዎ።
ይሁን።
እኔ ብቻ እንደው ጠዋት ተነስተሽ እንዲህ እንዲህ መንደሩ ሰፈሩ ምንም ስትይ መኪና ብቻ እንደው ምፈራልሽ እሱ።
በስመ አብ የሰይጣን ጆሮ የለውም። በስመ አብ
አይ እንዲህ አይቀርላትም።
የሚመኝብኝ ጋሽ ተካ
አይቀርም።
በስመ አብ
አይቀርም።
ወይ ወይ ደግሞ ቆይ መኪና ስትሉ መኪና ስትሉ
የግቢያችን
ቆይ ቆይ ቆይ፣ እሺ።
መኪና ስትሉ ምን ትዝ አለኝ መሰለኝ?
እሷን መንካት እኮ ነው። እሺ።
መኪና ስትሉ አይ እንደው ጋሽ ተካ እንደው እርስዎ እኮ ልብ አውቃለሁ።
ቆይ።
መኪና ሲሉ ደግሞ ምን ትዝ አለኝ? ትላንት የባሌ ሰፈር ሄጄ ነበር። የባሌ ሰፈር የእናቱ ሰፈር አንድ እናት መኪና
ባልሽም ባይኖር ትሄጃለሽ አንቺ። እሺ።
አዎ፣ ለቅሶ ነው ለቅሶ ነው ወሬም ነው ለቅሶ ነው ሁለቱንም አንድ ላይ ነው ግድ ነው።
ተወዳጅ
ሂጂ እሺ።
ከዛ ተነስቼ መሄድ ስሄድ ሴትዮዋ ለካ ቤተክርስቲያን ሲሄዱ መኪና ገጫቸው አሉ እና እዛ ነው የሞቱት ተባለ። ከዛ አይ የኔ ነገር እንደው እውነትም እንዳልሽው ድራማ ሰሪ ነበር መሆን የነበረብኝ።
ምን ዋጋ አለው?
ቦታው
ከዛ አንድ እናት ይመጡና ቁጭ ብለው ማልቀስ ይጀምራሉ። እያሉ ማልቀስ። ከዛ ወዲያው ምንም አልቆዩም። እንባቸውን ጠረግ ጠረግ አድርገው እኔ የምለው ምን ሆና ነው የሞተችው? ቤቷ አልነበረች ብቻ ምን ምን ስትል እዛ መንገድ ሄዳ ሞተች ብለው መጠየቅ። ከጎናቸው ያለችው ደግሞ አይ የእሳቸው ነገር እንደው ሚካኤል በቀን ሶስት አራት ነው የሚሄዱት እንደው አሜን አሜን ብላ ማስረዳት፣ እኚህ ደግሞ መቆጣት።
ወጥቶ ከመቅረት እግዚአብሔር ያድናል።
እስቴ ዘንበይ ምንድን ነው በቀን ሶስት አራት የምትሄደው? ሶስት አራት ስለሄደች ጽድቅ አለ መንግስተ ሰማያት የብቻ ትይዛለች። አቅሟ አታውቅም። ሽማግሌ አይደለችም፣ አርፋ አትቀመጥም። ኧረ ተው እንዳይበሉ ተው፣ እግዚአብሔር ደጅ መሄድ ምን እንዲያስብላል? ተው ለምን ተውት? አልተውም እላለሁ። አንተ ነደድ አሉልን። አልተውም እላለሁ እላለሁ። እና ታዲያ ምን ተጠቀመች? እግዚአብሔሩ ራሱ ያው ቢሰለችው አይደለም ደጁ ሳትደርሰው ጎማ የከተታት ያስቀራት ብለው አይሉልም። ለቅሶውን ትቼ ስቄ መጣሁ እላቸዋለሁ።
አቤት በየቤቱ እንደው አንተ ሴትዮ አነጋገር እኮ የሚገርመኝ የአንቺ እኮ ነው።
እኔማ ምን ላድርግ እንግዲህ፣ እኔማ ምን ላድርግ?
አበው ቡና ላይ ነው የደረሰሽ።
እሺ፣ እሺ።
ገና ተበላችማ ብዙ ነገር ታወራለች።
ኧረ አንቺ ታሪከኛ ናት።
አዎ፣ ተመስገን ሰላም።
የቅድሙ ታሪክ ግን እንደው የት ደርሳ ይሆን ያቺ የመጨረሻ ባለቤት? ትናፍቀኝ ጀመር። አሁንማ አብረን ቡና ስንጠጣ አበረራት፣ አሰልችቶ አበረራት እኮ።
ወይ ተካ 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 ተይው እናቴ፣ ካልሞት አያርፍም እሱ። አንደኛውን የመጨረሻው ቀን የተዘጋጋ ቀን ነው እንጂ የሚያልፈው።
አልቻለችም።
ይህ ምን ነው የማትችለው?
አልቻለችም።
አሰቃይቷት አሰቃይቷት አበረራት።
አልቻለችም። አይ እኔ ተካ አስቤዛ አረጋለሁ።
ኧረ
ተበላች ተጠጣች መቻል አለባት። አልቻለም ታለች ትሄዳለች።
ሲበዛ
ስምንት አራት ነው እንዴ ተካ? ምን ሆነሃል?
መድኃኒት ነው።
መድኃኒት ነው።
አዎ።
ገና ለገና አንድ ፍሬ ልጅ አገባው መድኃኒት ናት ብለህ ዝም ብለህ ባግዳድ ይመስል ተደበድባለህ እንዴ?
መድኃኒት።
እውነቴን እኮ ነው፣ እውነቴን ነው። አይ አይደለም እንዴ?
ታዲያስ?
እንዴ ምንድን ነው? አይ ይሄ
ደጅ ጥሎ ያቺ ወላንሳ እንዴት ሆነች?
ወይ ወላንሳማ ወላንሳማ፣ ኧረ የእሷ ነገር እንደው አቃጥሎ ሊደፋት ነው አልኩ ባሏ። አቃጥሎ ሊደፋት ነው።
አትፈታውም።
ምንድን ነው?
እኔ ሰው ምን ይለኛል አለች።
በዛ የማቃጠል
ፍቹ ብያት ነበር። እኔ ሰው ምን ይለኛል አለች። እንግዲህ እንዴት እንደሆነ አላውቅም።
ሰው የእሷ ኑሮ አይኖርላት።
አሁን እሱ ከህመሙ የተነሳ እንግዲህ እሷ ጋር አትጠጋ ተብሏል መሰለኝ። እሷ ደግሞ እንደምታውቀው ያ የኋላ ነገሯ የእሷ ያማረ ነው።
አዎ።
ያው አንተ የአንተ ነገር አይታመንም ወይ?
አቤት አቤት አቤት።
አይ አንተን አላምንም። ጋሽ ተካ ተጠግተም ሊሆን ይችላል። ያ የኋላ ነገሯ የተለየ ነው። እሷ ድርም ስትሄድ እሱ ቀሚስ ያ ሽፎኗንም ስትለብስ ዘንፈል ዘንፈል ነው።
አዎ።
የአበሻ ቀሚስንም የለበሰች እንደሆነ ጋሽ ተካ ታውቃታለህ።
አቤት።
አቤት ጎምላሌ ቅናት አሳበደው።
አቤት፣ ወሰድ
በቀደምም ይኸው በሻሿ ሊታነቅ ብሎ እግዚአብሔር አወጣው።
ኧረ በስመ አብ።
ቅናት ገና ለገና።
ከዚህ ሁሉ ነገር ምን ነው የሚቀርባቸው?
እኔ አንተ የእሱ ዕድል የሚገጥም ነው።
ዘፈን ስለላ አይደል እንዴ የሚመስለው አንቺ?
አዎ፣ እኔም አንተ የእሱ ዕድል እንዳይገጥም ነው።
እኔማ ይኸውልሽ አንድ ሰምቼ ነበር እኮ።
ምን ሰማ?
ባልየው በስራ ተቀይሮ ሌላ ሀገር ሊሄድ ነው ብለው ነበር።
ይኸው እኔን ወሬኛ ትሉኛላችሁ።
እሱ ይለቃቅማል። የእሷን ነገርማ እየዞረ ነው እሱ የሚያጣራ።
ሰማሁ።
ይኸው ታዲያ።
እና ሊሄድ ነው የሚባል።
አዎ ሰምቻለሁ፣ ሊሄድ ነው ተብሏል። እንግዲህ እግዚአብሔር ያቀላታል።
እንዲያው በሄደ።
ይኸው አየይ።
አስወጥተህ ልትገባ ነው አንተ።
ተካ ተካ እኮ ነው ሰውዬው።
እንዲያው ባለፈው ይኸውልሽ የደርባቸው ወንድም ሞቶ ቀብር ሄደን ቀበርን።
ወንድም የቀበርን ጊዜ አሀ፣ አንቺ ለካ ያኔ የለሽም፣ ሰልስት ነው የመጣሽው።
እና አሳርገን ብድግ ብለን ስንሄድ አይ ወላንሳ ከፊት ገልበጥ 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 ትላለች።
አይ ተካ፣ አይ ተካ።
ደንቦሽቦሽ ያለች ልጅ እኮ እንዲያው እንዲህ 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 ትላለች።
ስትል
ተፊት ተፊቴ ተፊት ተፊቴ።
አንተ ደግሞ
እንዲያው ምን አለ ይሄ ሰውዬ በሄደ ነው ያሰኘኝ።
እንደው ሟችነትህንም ረሳሁ፣ ሞች መሆንንም ረሳሁ።
እንደው በሄደ። አይ እኔ አልሞትም ሟርተኛ።
ከመቃብር እንኳን ሲመለስ ይኸውልሽ የሚያስበው ነገ ሞታለሁ እንኳን አትልም።
ኧረ ምን ይላል እሱ? እያስገባ እያስወጣ ሴቶችን ያመላልስ እንጂ።
ማን ይላል እንደዛ የሚያምር ነገር ተፊቱ ሲንከባለል ገልበጥ ገልበጥ እንደው
ኧረ
ወይ ተካ፣ ወይ ተካ፣ ኧረ እኔ እናቴ
እኮ ቦታው ላይ ያለሽ እኮ ነው የሚመስለው። ሴትዮ ምን እንደሚሻለሽ።
ያው ተካን ስም የሚለው አይ ተካን አየሽ፣ የዛ ነገር ሲነሳ
ጀግና ነው እንዳንተ፣ ጀግና እኮ ነው እሱ። ስንቱን አስወጥቶ ስንቱን አስገብቷል። ታሪከኛ እኮ ነው።
ታዲያ አይ ተካን እኮ አየሽ።
ከዚህ አትጀምሪም ነበረ።
አይ አይ የእሱ ነገር ነው ይብሰል፣ እናውቃለን። እባክህ ብንናገር እናልቃለን አሉ፣ እናውቃለን። እስቲ ይሁን። ለማንኛውም 15 ብሬ እንኳን እጄ ገባች። አሁን የልጄ ልጅ ሲመጣ በዚች ማስቲካውን ገዘት።
ራስሽን አዋርደሽ እንደው ለልጅሽ ማስቲካ።
አዎ፣ ገዛለታለሁ።